እንዴት ናችሁ? ደህና ናችሁ ወይ? ኤዶምዬ ነኝ። እንኳን ደህና መጣችሁ። ዛሬ ደግሞ ይሄ የኔ ታሪክ የሚለው ዝግጅት ላይ ነው፣ ወይም story time፣ የኔ ታሪክ በቃ story time ነው። እንግዲህ የኔ ታሪክ የሚለው ዝግጅት ላይ እንኳን ደህና መጣችሁ። ይሄንን እንግዲህ ኢንስታግራም ላይ እና ዩቱብ ላይ እሱ ላይ ብቻ ነው ያደረግኩትኝ። እናንተ ምረጡ ብዬ ነበረ። ዘፈን ነው የምትፈልጉት፣ ድራማ ነው የምትፈልጉት ወይስ የኔ እውነት ታሪክ ምናምን ስላችሁ እናንተ ደግሞ እውነት ታሪክ አላችሁ። ምክንያቱም እኔ ስዋረድና ስዋረድ ማየት ስለምትወዱ። So anyways ይሄ ታሪክ ግን አሁን በቅርብ ስለነገርኩት ልጆቼ ሰልችቷቸዋል። በጣም ስለሚያስቀኝና ደስ የሚለኝ ነገር ስለሆነ ማለት ነው። እና ይሄንን ከዚህ ጀምራለሁ። ሌሎችንም እንግዲህ የምነግራችሁ ታሪኮች ሊኖሩ ይችላሉ። ስለዚህ ይሄንን ታሪኬን ከመጀመሪያ በፊት ግን like፣ share፣ subscribe ማድረጋችሁ እንዳትረሱ። 200 ሰው ካየው at least 50 ሰው ይሄንን ቪዲዮ like ማድረግ አለበት። 13 ሰው ብቻ አይደለም። Okay፣ haterism በጣም በጣም መጥፎ በሉ። እንግዲህ አሁን ታሪኩ ልነግራችሁ። አሁን ይሄ ታሪክ እንግዲህ የተከሰተው እኔ high school እያለሁ ነው። እና high school 2 ዓመት የተማርኩትኝ ቦሌ high school ነው። እዛ ከተማርኩኝ በኋላ መጥቼ ደግሞ ቨርጂኒያ DMV። ይሄ እንግዲህ የተፈጸመው በአስራ ቁጥር ትነግረኛለች በምን ጊዜ ምናምን የለም። እናንተ በጣም calculate እያደረጋችሁ እድሜ ስለምታስቸግሩ እሱን አልነግራችሁም። ግን ይሄ high school እያለሁ ነው የተፈጸመው እና ዘጠነኛ ክፍል ነበርኩኝ ወደ መጨረሻ አካባቢ። እኔ ትንሽ ልንገራችሁ ስለኔ ማለት ነው። እኔ አሁን ልጅ ሆኜ በጣም በቃ ከወንዶች ጋር ምራገጥ፣ ጠጠሬን ብዬን የምጫወት፣ በቃ በእውነት ብይ ኪሴ ውስጥ አይጠፋም ነበረ። በቃ ከከረሜላ እኩል ብይ ገዝቼ ምናምን ኪሴ ውስጥ አይጠፋም ነበረ። በቃ ያላለ on the spot ምናምን ቆፈር ቆፈር አድርጌ ለመጫወት ማለት ነው። የትም ልሁን ትምህርት ቤት የትም ቦታ ከተገናኘው ማለት ነው። እና so anyways እንደዛ ሆኜ ነው። በዛ ላይ ደግሞ like መንገድ ላይ ምናምን አላረ ድሮ አሁን እንግዲህ የተለከፋችሁ እንደ እኔ ካላችሁ እና እኔ በዛ ሰዓት ምንድን ነው የማደርገው? በጣም እንዲህ አፍ ተካፋች፣ ምን ፈልገህ ነው ምናምን ነገር አለ፣ ምን ፈለክ ምናምን ነገር ነው የምለው እኔ። ይሄ በቃ ተቅለሽልሼ ምናምን ነገር ቤት ምናምን ነገር የለም እኔ ጋር። ስለዚህ በቃ like ብዙ ነገር አይቀርልኝም እና በቃ anyways ገብቷችኋል። ሱሪ ቀሚስ ማድረግ አልፈልግም። ሱሪ አድርጌ ስራገጥ ምስል ከወንዶች ጋር እየወጣው ምናምን ጣሪያ ላይ ምናምን እኔ በቃ ልገረፍ ነው ከተባለ ጣሪያ ላይ ነበር ዘልዬ ቁጭ ምለው። ኑ ከዚህ ላይ አውጡኝና እስቲ ይሄን ሁሉ እያደረግኩኝ እኔ በቃ more አሁን በቃ mode የነበረው ልክ ይሄ አሁን እንዲህ የማደርጋቸውን ቪዲዮዎች፣ ዘፈን በጣም ዘፋኝ ሆናለሁ ብዬ በጣም እኔና አክስቴ ልጅ ዘፋኝ በቃ እንሆናለን ብለን እና ያ ነው የኔ እንግዲህ። So anyways አሁን ዘጠነኛ ክፍል ገባው። ዘጠነኛ ክፍል ይሄ English class ነው እንግዲህ የመጨረሻው class ነው። ከዛ አሁን እንግዲህ ታያችሁ አሁን ይሄ እንግዲህ ከአለቃዬ ጋር ነው እንዳያችሁት እንግዲህ አለቃዬ ከተመረጠው አለቃ ጋር ነው የተፈጠረው ነገር። ይሄ አለቃ ግን ከመመረጡ በፊት ሁለት በጣም የምንወዳቸው አላለ በቃ cool የሆኑ friendly የሆኑ ለእኛ ያዳላሉ ምናምን እንደዛ አይነቶች አለቆች ነበሩ እና ከእነሱ ጋር በጣም ጓደኛማቾች ነን። በቃ አላደለ ምንም አይጽፉንም ምናምን ተባብለን ስማችንን ወይንም እያለን ብቻ እናወራለን፣ እንለፋለፋለን አስተማሪ እስከሚመጣ። ግን በዛ ሰዓት አስተማሪ በጣም ነበር የምንፈራው እኛ። እነዛ ሁለቱ ምንም አትረቡም ተብለው ወርድ የሉ። ከዛ አንድ ልጅ አለ class ውስጥ፣ እሱ ተመረጠ። እሱ ሲመረጥ በቃ ያን ቀን ሁላችንም ነው በቃ የተከዝነው። እንዴት ይሄ አይሆንም፣ ከእንደገና ይመረጥ ሌላ ሰው። ምክንያቱም ይሄ በጣም ታታሪ ከታታሪም ታታሪ የሆነ ተማሪ፣ በዛ ላይ ደግሞ ትምህርት ቤት ሲመጣ ላይ እንትን ሱፍ ሱሪና ሱፍ ሸሚዝ በቃ ነው አድርጎ ይመጣው ምናምን። እና አሁን ያኔ ፀጉሬን በተልባ በእውነት ያኔ ነው በቃ ገብቶኝ ተልባ ሲሰራ እንዲህ ልሙጥ ሲሆን ስላወቅኩኝ ፀጉሬ ላይ ያደርግ ነበረ እንደ ጄል ልሙጥ እያደረኩ ማለት ነው። እና አሉ እስካሁን ድረስ ጓደኞች ይሄን የሚያውቁ እና ልሙጥ እያደረኩ ነው የሚሄደው። እና እሱ ያን ይጠቀም አይጠቀም አላውቅም፣ ግን በዛ ሰዓት አልነበረም ጄል እና እሱን ነው ብቻ ልሙጥ ነው የሚመጣው በቃ በእውነት። ከዛ ሁላችንም ደበረን ምን አለን እና በቃ እንዲህ በጎሪጥ እየተያየን ነው በቃ ብዙ ጊዜዎች ያለፉት። ይሄ እንዲህ ሰላምታ ምናምን ነገር የለም። ሰላም እንኳን ካላችሁ በቃ like እንዴት ሰላም ትኛለሽ አንቺ? እኔ እኮ አለቃ ነኝ፣ ይሄ የ class አለቃ ነገር። ስለዚህ ምንም ከእሱ ጋር ጨዋታ ምንም የለም። እና ከዛ አንድ ቀን class ቁጭ ብለን እንግሊዝኛ class ነበረ። Class አስተማሪው ጽፎ ከጥግ እስከ ጥግ ድረስ ድሮ እንዲህ በጣም የሚጽፉት ነገር እኮ በእውነት እና እሱን እየጻፍን ነው። አስተማሪው ወጥቶ ይሄዳል። ከዛ እየጻፍን ነው ምን እያለን ነው እንግዲህ ድሮ ለአስተማሪ ከሄደ በኋላ አለቃ ያን ሁሉ ነገር አጥፍቶ ምን ብሎ ለነገ ጠዋት አስተካክሎ ነው የሚሄደው እንግዲህ። ስለዚህ እኛ እየጻፍን ገና መሀል ላይ እያለን አጠፋው።
ዝም ብሎ አጠፋ። ከዛ ሸነጠኝ እኔን። በቃ እኔ ለ class ላሉት ሁሉ በቃ spokesperson መሆን ፈለግኩ። ምን ሆነን ያጠፋው አልኩት። እንዴት ተናዶ እንደ ዞረ በቃ በስመ አብ። እኔ ውስጤ እኮ ቀልቤ ተገፏል። ምን ሆኜ ነው ባላልኩ ኖሮ በቃ አላል። እኔ እሱ እኮ የሚያደርገው ነገር ትክክለኛ ነው። እኛ ረባሾቹ ነን። እሱ ትክክለኛ ነው የሚያደርግ የነበረው ነገር ሁሉ ምነው በሰማሁት አይደል እንዴ? ግን በዛ ሰዓት እኔ እኩልነት ስለሚሰማኝ እንዴት ያጠፋብናል ብዬ፣ ከዛ እኔ ማንም ጸጥ ስላለ ለምን ታጠፋለህ ምናምን ብዬ፣ ከዛ ምን አልሽ ምናምን አለኝ። ለምን እንደምታጠፋ እየጻፍን እንዴ ምናምን ቆይታ ያለሽ ብቻ ምናምን ብሎ ወዲያው እንገናኛለን አለኝ። ከደውሉ በኋላ እንገናኛለና አልኩት። ከዛ ስለተናደደ የሚያጠፋውን ሁሉ አቁሞ በቃ እሱም እንደሚያደርግም አላውቅም ቁጭ ብሏል። ከዛ እኔ መጻፍ የምችለው እየጻፍኩ ምናምን ግን ደውሉ እስኪ የሚደወል ሆዴ በቃ እንዲህ ቡጭ ቡጭ ብሏልና ደግሞ ምን ተሰማኝ፣ በቃ እሱ ተማሪ አይወጣም። ደውሉ ከተደወለ በኋላ ተማሪም ቁጭ ብሎ ይጠብቃል። ምክንያቱም ደውሉ ተደውሎ ሳትለቀቁ ዝም ብሎ ይሄ ወጥቶ ወጥቶ ምናምን ነገር መሄድ የለም። ይሄን ታውቃላችሁ። ስለዚህ ማንም አይሄድም። ደውሉ ግን ሲደወል እንደምንም ሰዓቱ ጊዜው መጣና ልክ ደውሉ ሲደወል ሁሉም ጥርግርግ ብሎ ሄደ። ከዛ ትንሽ ሰው ነው የቀረው እንደዚህ አየሁ ምናምን። ከዛ እሱ ከዛ አሁን የድሮ እንግዲህ desk እንደዚህ አንድ አግዳሚ እንደ ወንበርና desk ላዩ ላይ አለ ማለት ትችላላችሁ። እና እዛ ላይ ነው የምንቀመጠው እንደዚህ ሶስት ሰው እየሆንን ወይ አራት ሰው አንዳንዴ። ስለዚህ በቃ like ሁሉም ስለሄዱ ወይኔ ጉዴ በቃ ይሄ ነገር የእውነት ነው እንዴ ይሄ ልጅ ረስቶ ትሄዳል ሁሉ ምናምን ብዬ ነበረ። ይዋጣልናል ምናምን ነገር እና እኔ እንዴት እንደሚያደርገኝ ስለሚያውቅ ድሮ ማለት ነው። እቺ እንዲህ የሚያደርጋት ምናምን ነገር ቆይ አሳያታለሁ ነው እንግዲህ። ከዛ እኔ ደግሞ በጣም በዛ ሰዓት movie ምናምንም ስለማይ በቃ እቅድ ምናምን ማሰብ ጀመርኩኝ። አሸንፋለሁ ብዬ ሳይሆን በቃ እምመታው የት እንደሆነ አውቃለሁ። ምክንያቱም እዛ ጋር በቃ እንደው ከመታሁት ነው አልኩኝ። እና ያኔም እንግዲህ ጥቁር ሱሪ፣ ሱፍ ሱሪ እና ነጭ ሸሚዙን ያደረገው ፀጉሩ እንደተሞጠጠ ነው። ተለዋ መሆን አለበት፣ ምክንያቱም ድርቅ እንዳለ እንደዛ ነው የሚቀረው። ግን እሱ ነቅቶበታል። የኔ በጣም ነጭ ይሆን ነበር፣ አላቅም ነበራ። ያንን እንግዲህ ቅባት መቀባት ነበረብኝ። እሱ ግን በጣም ችሎበታል። Anyways ከዛ መጣ እየተንደረደረ። ይሄ ሸሚዝ ግን ለዛ ብዬ አይደለም ያደረኩት፣ ግን በጣም ጠቀመኝና እንዲህ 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 እያለ መጣ። በቃ ወይኔ ጉዴ! እኔ ደግሞ መሀል ላይ ምናምን ነገር ከዛ ይሄ አላል አንዳንዴ ሰው እንኳን ከመሀል ላይ ተው ምናምን ነገር ይላል አይደል? ከዛ ሰው መሀል ላይ አንድ ሁለት ሰው ስለነበረ ሊወጡ ነበር፣ ግን መደባደባችንን ሲያውቁ ኧረ ተው እንጂ ምናምን ነገር አለ፣ ዞር በይ ምናምን አንቺ ምናምን ነገር አያገባሽም ምናምን ነገር ሲል እሱ እኔም በቃ አይሄዱም ብዬ ስላሰብኩኝ እዛው በቃ እኔን ከልለውኝ ዞር እንዴ ምናምን አላራ ነው በቃ ኧረ ሄዱ ምናምን፣ እኔ ግን ኧረ ምናምን ዞር በሉ ምናምን እንዲህ እንዲህ እላለሁ። በቃ ዞር በሉ በጣም እኮ አበዛው ያጠፋ እንዴ የጻፍ ምናምን እያልኩኝ እንደዚህ ምናምን ነገር አልኩኝ። ጊዜን ተንደረደረ ሲመጣ ብቻ እኔ ይዤ እንዴ በቃ በእግሬ ነው ያስቆምኩትኝ። እኔ በዛ ሰዓት ታዩኛላችሁ። Even አሁን በአሁን እድሜ እንደምገለባበጥ በዛ እድሜ እንዴት የምገለባበጥ ይመስላችኋል? ብቻ desk ኡን እንደዚህ እዚህ ጋርና እዚህ ጋር እንደዚህ ይዤ ነው ላታምኚ ትችላላችሁ። ብቻ ልትም አልኩ እንዲህ አለ ጭራሽ መጣና እንዲህ በቃ እንዲህ ማለት ጀመረ። እኔም አለቅም ብዬ በቃ አላለ ከለቀኩት ይመታኛል። ከዛ ልፍ ይዘ እንዲህ እንዲህ ስንል ከኛ እድሜ ተለቅ ያለ class የሚወስዳል አብሮን እና እሱ እየጻፈ ነበር። ያ ሰው መቶቻ እንዲህ ሲያንጠለጥለው ነው ያየሁት። እሱን አንጠልጥሎ እንዴት ትደባደባታለህ ምናምን ነገር ብሎ ብቻ ልክ ልኩን እየነገረ አንጠልጥሎልኝ ቢሮ ወሰደው እላችኋለሁ። ይህ ነው የደረሰብኝ ታሪክ። ግን እንዲህ እንዲህ አይነት ታሪኮች የምትፈልጉ ከሆነ እዚህ ጋር comment አድርጉ። የራሳችሁንም ታሪክ ደግሞ ለእኔ መላክ ከፈለጋችሁ ኢንስታግራም ላይ DM ማድረግ ትችላላችሁ። ኢሜይልም አለ እዛ description ላይ፣ እዛም ኢሜይል ልታደርጉልኝ ትችላላችሁ። እዚህ ላይ ቪዲዮ ላይ አንብቤ እንስቃለን፣ ያው ሳልጽፍ ማለት ነው። ምን ሆነ ውሻዬ እላችኋለሁ። ብቻ anyways እና በጣም አንድ ደስ የሚለኝ ታሪክ ይሄ ነው። ምክንያቱም ልጁ በቃ እኔ ድሮም እንዲህ ሰው መተረብ ምናምን ስራዬ ልክ እንደዚሁ ነበርኩኝ በቃ። እና class ውስጥ ምናምን ሁሌ ስለሱ በቃ አንድ ነገር ነበር ሲመጣ ምናምን እንዴ አስተማሪው ነው እንዴ ምናምን ሲመጣ ምናምን እንነሳ እንዴ ምናምን እላለሁ አለ አይደል? ሁሌ እንደዛ ስለምል አለቃ ሲመረጥ በጣም ስለተናደድንና በቃ በእጅ በደረት ጸጥ ብለን በቃ እኛ እንደ አስተማሪ እኮ እየፈራ ነው በእውነት፣ ምክንያቱም አይጫወትም። በቃ ላይ ደብተሩን አስቀምጦ አንድ ሰላም የሚለው የሚያናግረው ሰው ቢችል ራሱ ብቻውን ቢቀመጥ ደስ ይለው ነበር። አንድ ወንበር ስለማይቻል 50 60 ሆነን አንድ ወንበር ላይ ስለታጨቅን ነው እንጂ። Anyways እንደዛ ነው እላችኋለሁኝ። በጣም ደስ የሚለኝ ታሪክ በጣም ብዙ አሉ እንደዚህ። እኔ ብዙ ጊዜ like የተደባደብኩት ለመጨረሻ ጊዜ ያ ነው። ከሰው ጋር መደባደብ አልወድም። አንድ ጊዜ እና ይሄ ነው እላችኋለሁኝ። ስላያችሁ አመሰግናለሁ። በሉ እንግዲህ like፣ share፣ subscribe እንዳትረሱ። ቺው።